ሰላም ጤና ይስጥልኝ፣ እንደምንሏችኋል የተወደዳችሁ ተመልካቾቻችን፣ የዕለተ አርብ ሚያዝያ 28 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ከራያ አላማጣና አካባቢው ተፈናቅለው በድሌ ሮቃ የሚገኙ ዜጎች በምግብ እጦት ለሕመም መዳረጋቸውን መናገራቸውን ጨምሮ ሌሎች ጉዳዮችንም ይዘናል። ዜና ላፍታውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። የፖለቲካ ፓርቲዎች የጋራ ምክር ቤት ዓመታዊ ሪፖርት ቅሬታ ቀረበበት። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ስድስተኛውን ሀገር አቀፍ ምርጫ በተመለከተ በዓመታዊ የስራ ክንውን ሪፖርቱ ያቀረበው ገለጻ በተቃዋሚ ፓርቲዎች ቅሬታ ቀርቦበታል። ምክር ቤቱ ቅሬታና ትችቱን ያስተናገደው ትላንት ባካሄደው ጠቅላላ ጉባኤ ላይ ሲሆን፣ ጠቅላላ ጉባኤውን ከጥር 2013 እስከ ሚያዝያ 2014 በነበረው የምክር ቤቱ የስራ ክንውን በሪፖርት መልክ ቀርቦ ውይይት ተደርጎበታል። በአቶ ዳውድ ኢብሳ የሚመራውን የኦሮሞ ነጻነት ግንባር ኦነግ በመወከል በጉባኤው የተሳተፉት አቶ ጀቤሳ ጋቢሳ የምክር ቤቱ አመራሮች የሀገሪቱን ተጨባጭ የፖለቲካ ሁኔታ በተመለከተ ያስቀመጡትን ግምገማ አሁን ያለንበት ተጨባጭ ሁኔታ የሚቃረን ነው ሲሉ ተችተዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የስራ አስፈጻሚ ኮሚቴ አባል አቶ ሙላቱ ገመቹ በበኩላቸው ሪፖርቱ ለፖለቲካ ፓርቲዎች የቀረበ ሳይሆን ለፓርላማ የቀረበ ይመስላል ሲሉ ትችት መሰንዘራቸውን ኢትዮጵያ ኢንሳይደር ዘግቧል። ሪፖርቱ በሀገሪቷ ውስጥ የሚደረገውን ነገር የሚገልጽ አይደለም ያሉት አቶ ሙላቱ የፖለቲካ ፓርቲዎች ስሜትም ከሪፖርቱ ጋር አብሮ የሚሄድ አይደለም ብለዋል። ለተነሱ አስተያየቶች ምላሽ የሰጡት የጋራ ምክር ቤቱ ምክትል ሰብሳቢ ዶክተር አብዱል ቃድር አደም በሪፖርቱ ማጠቃለያ በአባሪነት በተያዘው የምርጫ ግምገማ ላይ ምርጫው ነፃና ፍትሐዊ እንዳልነበር በግልጽ መቀመጡን አስረድተዋል። ምርጫው ሰላማዊ ነበር በሚል የተጠቀሰውም አንጻራዊ እንደሆነ ገልጸዋል። በማጃንግ ዞን በረዶ ቀላቅሎ የጣለ ዝናብ ከ3000 ሄክታር በላይ ሰብል ላይ ጉዳት አደረሰ። በጋምቤላ ክልል ማጃንግ ዞን ጎደሬ ወረዳ ሰሞኑን በረዶና ንፋስ ቀላቅሎ በጣለው ዝናብ ከ3800 ሄክታር በላይ ሰብል ላይ ጉዳት ማድረሱ ተገልጿል። የወረዳው አስተዳዳሪ አቶ ይስሐቅ አብርሃም እንደገለጹት በረዶና ንፋስ ቀላቅሎ የጣለው ዝናብ በወረዳው በሚገኙ በተወሰኑ ቀበሌዎች ከ3800 ሄክታር በላይ የሰብል እርሻ፣ በአትክልት ፍራፍሬና በመኖሪያ ቤቶች ላይ ከፍተኛ ጉዳት አድርሷል። በጉዳቱ ምክንያት ህብረተሰቡ የምግብ ዋስትናውን ለማግኘት ስለሚቸገር ከወዲሁ ችግሩን ለመቅረፍ ከሚመለከታቸው አካላት ጋር እየተሰራ መሆኑን ገልጸዋል። የክልሉ አደጋ መከላከል ኤጀንሲ ዋና ዳይሬክተር አቶ ጋትቤሉን በበኩላቸው የደረሰው ጉዳት ከፍተኛ መሆኑን ገልጸው ከፌዴራልና ከክልሉ መንግስት ጋር በመመካከር የህብረተሰቡን ችግር ለመፍታት እንሰራለን ብለዋል። የሚመለከታቸው አካላትም አስፈላጊውን ትብብር እንዲያደርጉ ጥሪ ማቅረባቸውን ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። አምባሳደር ስለሺ በቀለ የሹመት ደብዳቤያቸውን ቅጂ ለአሜሪካ የውጭ ጉዳይ ሚኒስቴር አቀረቡ። በአሜሪካ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው የተሾሙት አምባሳደር ስለሺ በቀለ የሹመት ደብዳቤ ቅጃቸውን ለአሜሪካ ውጭ ጉዳይ ሚኒስቴር የፕሮቶኮል chief ቢሮ ማቅረባቸው ተገልጿል። በዚህ ወቅት አምባሳደሩ በኢትዮጵያና አሜሪካ መካከል ክብር ያለው የዲፕሎማቲክ ግንኙነት ለማጠናከር ከባልደረቦች ጋር እሰራለሁ ማለታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። አልሸባብ በሶማሊያ በሰላም ማስከበር ላይ በሚገኙ የኢትዮጵያ ወታደሮች ላይ ጥቃት መሰንዘሩ ተሰማ። በጎረቤት ሀገር ሶማሊያ በስፋት የሚንቀሳቀሰው አልሸባብ የሽብር ቡድን በአፍሪካ ሕብረት ተልዕኮ አሚሶም ስር በሚገኙት የኢትዮጵያ ወታደሮች ላይ ጥቃት መክፈቱ ተሰምቷል። በደቡብ ምዕራብ ሶማሊያ ጌዶ ግዛት በተሽከርካሪዎች በመንቀሳቀስ ላይ በነበሩ የኢትዮጵያ ሰላም አስከባሪ ወታደሮች ላይ በፈጸመው ጥቃት የሞቱ ወታደሮች ሳይኖሩ እንዳልቀረ የአካባቢውን የጸጥታ ኃላፊ ዋቢ አድርጎ የቱርኩ አናዶሉ የዜና ምንጭ ዘግቧል። በኢትዮጵያ ወታደራዊ ካሚዮን ላይ ጥቃቱ የተፈጸመው ሉግና ሻታሎ በተባሉ ከተሞች መካከል ላይ ከመንገድ ዳር በተጠመዱ ሁለት ፈንጂዎች መሆኑን የጠቀሰው ዘገባው የሽብር ቡድኑ ለጥቃቱ ኃላፊነቱን ወስዳልም ሲልም አክሏል። የጸጥታ ኃላፊው በተፈጸመው ጥቃት ላይ ምርመራ እየተደረገ ነው ማለታቸውን የጠቀሰው ዘገባው ጥቃቱን ተከትሎ ወታደሮቹና የሽብር ቡድኑ ታጣቂዎች ውጊያ ማካሄዳቸውን የዓይን እማኞችን እማኝ አድርጎ አስነብቧል። በኢትዮጵያውያን ወታደሮች ላይ ስለተፈጸመው ጥቃት የአሚሶም ጦሩም ሆነ የኢትዮጵያ መከላከያ ሰራዊት ባለስልጣን ያሉት ነገር የለም። ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። ከራያ አላማጣና አካባቢው ተፈናቅለው በድሌ ሮቃ የሚገኙ ዜጎች በምግብ እጦት ለሕመም መዳረጋቸውን ተናገሩ። ህወሓት ከሚገኝባቸው የራያ አላማጣ አካባቢዎች በመሸሽ ተጠልለው ከቆዩበት ቆቦ ከተማ ወደ ድሌ ሮቃ ጊዜያዊ መጠለያ ጣቢያዎች የተዘዋወሩት ተፈናቃዮች በምግብና ውሃ እጦት ለሕመም እየተዳረጉ እንደሚገኙ ተፈናቃዮቹና የራያ አላማጣ ብልጽግና ኃላፊ ለአባይ ቴሌቪዥን በስልክ ተናግረዋል። ከቀናት በፊት ንፋስ የቀላቀለ ዝናብ በመጣሉ የመጠለያ ጣቢያው ድንኳኖች ከጥቅም ውጭ መሆናቸውና በረሃብ ምክንያት ራሳቸውን እየሳቱ ያሉ ሰዎች መኖራቸው ተገልጿል። ራቢያ ከደር ዝርዝር ዘገባ አላት።
ህወሓት በአማራ ክልል በከፈተ ወረራ ሳቢያ ከፍተኛ ሰብአዊና ቁሳዊ ጉዳት ያደረሰ ሲሆን ቡድኑ አሁንም ከሚገኝባቸው የራያ አላማጣ አካባቢዎች ሸሽተው በቆቦ ከተማ ተጠልለው የነበሩ ተፈናቃዮች ወደ ድሌ ሮቃ ጊዜያዊ መጠለያ ጣቢያዎች መወሰዳቸው ይታወሳል። ተፈናቃዮቹ አሁን በሚገኙበት ድሌ ሮቃ መጠለያ ጣቢያ በምግብና ውሃ እጦት ለህመም እየተዳረጉ እንደሚገኙ ተፈናቃዮቹና የአካባቢው ባለስልጣናት ለአባይ ቴሌቪዥን በስልክ ተናግረዋል። በረሃብ ምክንያት ራሳቸውን እየሳቱ ያሉ ሰዎች መኖራቸውንም ተፈናቃዮቹ ጨምረው ገልጸዋል።
በጣም አስከፊ ነገር ነው ያለው። ህጻናት በጣም ችግር ላይ ናቸው። በጣም ብዙ እናቶችም በጣም ብዙ ችግር ላይ ናቸው። እዛ ገዝተህ ራሱ ለመብላት ገንዘብ ያስፈልግሃል። ቢያንስ እንዲሆን ተቀብለህ ሽጠህ እንኳን መብላት ትችል ነበር። ግን ምንም የሚመጣ እርዳታ የሚባል ነገር የለም ጭራሽ። አሁን ሂደን ራሱ ስንጠይቅ ገና አልመጣልንም ምናምን ነው እየተባልን ያለ ነው እዚህ ያለው የዞን ተወካዮችን ስንጠይቅ።
ስለዚህ ሊሆን የሚችለው አሁን ልዩ ትኩረት ተደርጎ ወደዚህ ህዝብ መንግስት ፊት እንዲያዞር ነው። ምክንያቱም ሌላ ፖለቲካ ብልሽትን እየፈጠረብን ነው። በቃ በረሃብ ሊገሉን ነው ማለት ነው እዚህ ጋር መጡ ወደ ማለት ሄዷል ህዝቡ። አሁን ስለ ፖለቲካ ብታወራ የሚሰማበትም አንደበት የለውም በጭራሽ ነው። ህዝቡ ሁሌ ለ survival ጉዳይ ነው። ህጻናቶች አሉ፣ ወላዶች አሉ፣ መጫቶች በቃ ልነግርህ አልችልም። እና ያን ከማየት አንተ ራሱ ብን ብለህ ብትጠፋ ነው የሚሻለው። አሁን ወደ አመራሩ ጩኸት በቃ ደመነፍስ ያለው እሱ ስለሆነ የወረዳ አመራር ስለሆነ እዛ ያለው።
ከ2 ሳምንት በፊት የተሰጠንን ስንዴ የምናስፈጭበት ባለመኖሩ የምግብ፣ የውሃ አቅርቦት፣ መጠለያ ባለመኖሩ ለከፍተኛ ረሃብ ተዳርገናል ብለዋል። በአካባቢው ከቀናት በፊት ንፋስ የቀላቀለ ዝናብ በመጣሉ በመጠለያ ጣቢያው ያሉ ጥቂት ድንኳኖች ከጥቅም ውጪ መሆናቸውንም ገልጸዋል። የራያ አላማጣ ብልጽግና ጽሕፈት ቤት ኃላፊ አቶ ሞላ ደርበው በበኩላቸው ክልሉ የነበረበትን ቀውስ ታሳቢ ብናደርግም ችግሩ ከዕለት ተዕለት ተባብሶ መቀጠሉንና ተፈናቃዮችም ለረሃብ መጋለጣቸውን ለባህር ዳር ዘጋቢያችን በኃይሉ ገበየው በስልክ ነግረውታል።
ያው የምግብ እጥረት ብቻ ሳይሆን ብዙ ነው እንትኑ ችግሩ እዛ ያለው። ውሃም የለም። በ2 ቀን ወይ በ5 ቀን እዛ ነው የሚመጣው። መጠለያም ባለፈው ትንሽ ንፋስ ነገር ስለነበረ እንዳለ ተቀዳዶ ኬንዳው ሌላ ቅያር ኬንዳ ወይ ደግሞ backup የለም። ሰፊ የሆነ ችግር ነው ያለው። አሁንም ከ3 ቀን በፊት አራት ሰዎች በረሃብ ምክንያት ታሞ ወደ ሕክምና ገብተዋል። የአላማጣ ከተማ ነዋሪዎች ማለት ነው። ራሳቸውን ለማጥፋት ይሞክራሉ። ስለዚህ ትንሽ ይከብዳል ነገር ነው። ማንኛውም አካል እስከ ፌዴራል ያለው ሁኔታ ያውቃል። ዞኑን በስነ ስርዓት daily report እናቀርባለን። ገና አሁን ይሄ የሆነበት ምክንያት ደግሞ እነሱም ያውቁታል። አሁን ከ15 ቀን በፊት የተሰጠው እንትን እርዳታ ጥሬ ነው። ከዚህ አንጻር ሰው በጣም ተቸግሯል ነው። በተለይ መልኩ ውክልና የተሰጣቸዋል በፌዴራል ምግብ ዋስትና የሚሰሩ እነሱንም blame የሚያደርጉት ዞኑን ነው። እኛ ደግሞ blame የምናደርገው ወደ እንትኑ ዞኑ እናደርጋለን። እንደዛም ሆኖ ግን ዞን ላይ ስትሄድ ደግሞ ምንም አቅርቦት የለውም በጭራሽ። አሁን አሁን የዞን አመራር በሙሉ ወጥቶ ሂዷል። በቃ ሰቀቀን ስለሆነ ማለት ነው። ያለው አማራጭ መልሰህ ሌላ ወረቀት ይዘህ መዞር ካልሆነ በስተቀር ምንም ነገር የለም። አቅርቦት በጣም ተቸግረናል እና እስካሁን ድረስ በአንድም በሌላም ችግር ውስጥ ነው ክልሉ ብለን ነበረ ዝም ያልነው። አሁን ግን የመኖርና ያለመኖር ጉዳይ ሆነብን።
ሲተላለፍላችሁ የነበረው የዕለተ አርብ ሚያዝያ 28 2014 የዜና ላፍታ የመረጃ ሰዓታችን እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።
ነፍስን የሚያለመልመው የእጽዋት ሽታ፣ የአበባው ማራኪ መዓዛ፣ የተፈጥሮ ድንቅ ውበት ከተፈጥሮ ጋር ይበልጥ እንድቀራረብ አድርጎኛል። ወደ መነሻዬ ስመለስ፣ ከተፈጥሮ ስር ጋር ስቆራኝ ያጣሁትን ሁሉ አግኝቻለሁ። የሰከነ ስሜት፣ ፍጹም ሰላም፣ እውነተኛ ደስታ ዕለት ዕለት ወደ እኔ እየመጡ ነው። አሁን ወደ መነሻዬ፣ ወደ ስር መሰረቴ ይበልጥ የቀረብኩ ይመስለኛል። የአፍሪ ኸርባል ቅባቶች በመጠቀሜ ፀጉሬን ከስር ጀምሮ እስከ ጫፍ ድረስ በማጠንከርና በማፋፋት ግርማ ሞገስን አጎናጽፎኛል። አንጸባራቂ ፀጉር እንዲኖረኝ አድርገውኛል። ተፈጥሮ ሕይወት ነው። ወደ ተፈጥሮ እንመለስ። አፍሪ ኸርባል።